ሰላም፣ እንዴት ናችሁ? የተወደዳችሁ ቤተሰቦቼ፣ የትንቢት ቤተሰብ በሚለው ነው የሚያዘው፣ እሱ ላይ ስለምለቀው ማለት ነው። እና ይኸውላችሁ እንደዚህ አያችሁ፣ ተልባ ነው ይሄ። በውሃ ቀቅለውና አንድ ላይ እንደዚህ አርጌ ምሰራውን አሳያችኋለሁ። እና አንዳንድ ጊዜ እኛ የአረብ ሀገር ቅመሞች ለራሳችን ብዙም አናቅበትም፣ ግን አንዳንዴ ደግሞ በጣም ራሳችን ማወቅ አለብን። ሁል ጊዜ ለሰው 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 የምንለው ነገር አለና ድስቷን እያሳየኋችሁ ላውራ። እንግዲህ ምንም ማድረግ አልችልም። እንደዚህ ያው ተልባ ለምንድን ለፊት ይላሉ፣ ለጸጉር ይላሉ ምናምን። ድሮ ድሮ አስታውሳለሁኝ እኔ እንግዲህ ልጅ ሆነን ምናምን እናታችን ስትወልድ ሙቅ በተልባ ይሰራልና በቃ ምርጥ ነው። ለሆድ ድርቀት ትላላችሁ ምናምን። እና የአረብ ሀገር ቅመሞችዬ ለራሳችሁ ወቁበት፣ ራሳችሁን ጠብቁ። እንደዚህ እናደርግና እንትኑ ይብሰልልን፣ ተልባው አንድ ላይ ከውሃው ጋር ብስል ይበልልን። እና እንደዚህ እያልኳችሁ ማታ ማታ ስትተኙ አንድ ብርጭቆ አጥሚት እየሰራችሁ ጠጡ። እና አጃ ነው ይሄ፣ ምንድን ነው የሚባለው በአረቦቹ ምንድን ነው የሚባለው? አይ ጠፋብኝ ጠፋብኝ። ቆይ ጉጢውን አሳያችኋለሁ። አረ ጠፍቶብኝ ነው። ከሱቅ ይገዛል እና ከሱቅ ላይ ገዝታችሁ ማለት ነው። ከዛም በኋላ በማሽን ፍጭት ታረጉትና እዚህ ጋር ደግሞ አስቀምጫለሁ፣ በጥብጬው ማለት ነው አስቀምጫለሁ። ዛሬ በቃ ድስቷን ጎብኛቶች እንደዚህ አርጌ ብጥብጥ አርጌው ፍጭት አርጌው ማለት ነው እንደ አጥሚት ዱቄት እንዲሆንልን። ማወቅ ለራስ ነው ይሉ ነበር አክስቴ። እና አንዳንዴ ማወቅ ለራስ ነው፣ ለሰው ብቻ አይደለም ማሰብ ያለብን እኛ ማለት ነው። ሰርተን ሰርተን ብር ለሰው ስንሰጥ ነው እንጂ ሰርተን አብሶ ኢትዮጵያኖች ለራሳችን ብንሞት ለመብላት፣ ለልብስ እኮ ችግር የለብንም እና ለሚበላ ነገር ግን ብንሞት ብር ማውጣት አንፈልግም። እና ዱቄቱን ግዝት ታደርጉትና፣ ወይኔ ያጃ ዱቄት እኮ ነው የሚባለው። ምንድን ነው የሚባለው? ጉድ እንትኗን አሳያችኋለሁ፣ ጣሳውን ማለት ነው። እና ተልባችን በስሏል። እና ማታ ማታ ስትተኙ አንዳንድ ብርጭቆ ጠጡ። እኔ እህታችሁ ልምከራችሁ እንጂ ምክር ላርጋችሁ። እንደዚህ ታረጉና ዱቄቷ እንኳን አነስ ካለች ማለት ነው ተልባ ያለደልድላችኋልና እንደዚህ ፈታ አድርጋችሁ ስርት አድርጋችሁ ማታ ራሳችሁን ጠብቁ። ለወገብ አሪፍ ነው፣ ለሁሉ ነገር ብቻ ለሁሉ ነገር እንዴ ተው እናትዬ፣ እኛ እኮ የወደቅለታ ማንም አያነሳን፣ አይሰሙንም። ለእኔ ብላ ወገቧን ሰበረች ማንም አይለንም። እና በብራችሁ ግዝት እያደረጋችሁ ለራሳችሁ፣ አቤት እኔ ጎበዝ እኮ መስላለሁ። አሁን እንደዚህ ስላችሁ እኮ በጣም ጎበዝ መስላለሁ። እና የሚበላ ነገር ላይ ዜሮ ነኝ፣ የሚገርማችሁ ነገር ማለት ነው። እና እስኪ በቃ እግሬን እያመመኝ እግሬ እያበጠ ምናምን የምቆምበት ብቻ አለ አይደለ፣ በጣም እያመመኝ ስለሆነ ያው አንዳንዴ ስታረጁ አረጀሁ ላለ ማለት ስበብ ታሳብባላችሁና ግን ለራሳችሁ ማወቅ አለባችሁ እህቶቼ። ጋዙን አጥፋት እና እንዲያ አያችሁ፣ ትንሽዬ ዱቄት ነው የጨመርኩት፣ ግን ተልባ ስላለበት ማለት ነው እንዲህ ልድ ልድ ይላል። ትክትክትክትክ እናረግና